አርዕስተ ዜና። በወሎ ግንባር በነበረው ውጊያ ኢትዮጵያውያን ያልሆኑ ኃይሎች ተሳትፈዋል ሲሉ ዶክተር አብይ ገለጹ። የህወሓት ኃይሎች በደሴ ከተማ የቤት ለቤት ፍተሻ እያደረጉ መሆናቸው ተነገረ። ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን on በማድረግ አዳዲስና ፈጣን እውነተኛ መረጃዎችን ያገኙ እያልኩ ጋብዛችኋለሁ። ወደ መጀመሪያው አርዕስተ ዜና ልውሰዳችሁ። በወሎ ግንባር በነበረ ውጊያ ኢትዮጵያውያን ያልሆኑ ኃይሎች ተሳትፈዋል ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። በወሎ ግንባር በነበረ ውጊያ ኢትዮጵያውያን ያልሆኑ ኃይሎች ከአሸባሪው ቡድን ጋር መሳተፋቸውን ጠቅላይ ሚኒስትሩ አብይ አህመድ አስታወቁ። ጠቅላይ ሚኒስትር አብይ አህመድ ለከፍተኛ መንግስት አመራሮች በወቅታዊ ጉዳዮች ላይ ማብራሪያ ሰጥተዋል። በጦርነቱ ኢትዮጵያውያን ያልሆኑና የኢትዮጵያውያን ዝርያ የሌላቸው ነጮችና ጥቁሮች ከአሸባሪው ቡድን ጋር ተሳትፈው መስዋዕትነት መክፈላቸውን ነው ጠቅላይ ሚኒስትሩ ያረጋገጡት። የህወሓት የሽብር ቡድን የከፈተውን ጦርነትና ጦርነቱን እየመራበት ያለው ህዝባዊ አካሄድ አስመልክቶ ማብራሪያ የሰጡት ጠቅላይ ሚኒስትሩ ህዝቡ ለመከላከያ ሰራዊት ያሳየው ድጋፍ የሚበረታታ እንደነበር አስታውሰው በቅስቀሳ የመጣውን የህዝብ ኃይል ለማስተናገድ በመንግስት በኩል በቂ ዝግጅት እንዳልነበር፣ አሁን ላይ ከዛ ሁኔታ እርምት ተወስዶ ስትራቴጂካዊ በሆነ መልኩ እየተሰራበት እንደሆነ ገልጸዋል። አጠቃላይ ህዝቡ ለሰራዊቱ ያለው ድጋፍ አሁን ካለው በላይ ሊጠናከር ይገባል ያሉት ጠቅላይ ሚኒስትሩ ኢትዮጵያ የገጠመችው ጦርነት ከአንድ ወገን ጋር ብቻ እንዳልሆነ በመረዳት ዋጋ ለመክፈል ያለውን ፍቅር በተግባር ሊገልጽ እንደሚገባ አሳስበዋል። ወደ ሁለተኛው የአርዕስተ ዜናችን እንሂድ። የህወሓት ኃይሎች በደሴ ከተማ የቤት ለቤት ፍተሻ እያደረጉ መሆናቸው ተነገረ። በአማራ ክልል የደቡብ ወሎ ዞን ዋና ከተማ ወደ ሆነችው ደሴ መግባታቸው የተነገረው የህወሓት ኃይሎች ቤት ለቤት እየሄዱ ፍተሻ እያደረጉ መሆናቸው አንድ ነዋሪ ለቢቢሲ ገለጹ። በዙሪያው ባሉ አካባቢዎች ከባድ ውጊያ ሲካሄድባት የነበረችው ደሴ ባለፈው ሳምንት ማብቂያ ላይ ውጥረት ነግሶባት የቆየ ሲሆን ቅዳሜ አማጽያኑ ከተማዋን ተቆጣጥረናል ቢሉም መንግስት ግን አስተባብሎ ነበር። እስካሁን ድረስ ደሴን በተመለከተ መንግስት በግልጽ ያለው ነገር ባይኖርም አማጽያኑ ከተማዋ ሙሉ በሙሉ በእጃቸው መግባቷን በተደጋጋሚ ገልጸዋል። ቢቢሲ ዛሬ ያነጋገራቸው ነዋሪም የህወሓት ኃይሎች ወደ ከተማዋ ከገቡ በኋላ ቤት ለቤት እየተዘዋወሩ የጦር መሳሪያዎችን ለመያዝ ፍተሻ እያደረጉ መሆናቸውን ገልጸዋል። ነዋሪው በአሁኑ ጊዜ የደሴ ከተማ ጸጥ ያለች ሲሆን ከከተማዋ ወጣ ብሎ በሚገኙ ስፍራዎች ውጊያ እየተካሄደ መሆኑን እንደሚወራ፣ ነገር ግን የተኩስ ድምፅ አለመስማታቸውን ጨምረው ተናግረዋል። በከተማዋ ያሉ የንግድ ቤቶች የተዘጉ ሲሆን የኤሌክትሪክና የውሃ አገልግሎቶች መቋረጣቸውን ነዋሪዋ ጠቅሰዋል። ካለፈው አርብ ከሰዓት በኋላ አንስቶ የኤሌክትሪክ አገልግሎት መቋረጡን ቢቢሲ ቅዳሜ ዕለት ያናገራቸው ነዋሪዎችም ገልጸው ነበር። በተጨማሪም በደሴ ከተማ ያለ የስልክ አገልግሎት የተቋረጠ ሲሆን አንዳንድ ነዋሪዎች በከተማዋ ወዳሉ ከፍታ ቦታዎች በመሄድ ስልክ መደወል እንደቻሉ ሌሎች ነዋሪዎችም ለቢቢሲ ገልጸዋል። የህወሓት ኃይሎች ደሴ ውስጥ እያካሄዱት ባለው የቤት ለቤት ፍተሻ ወቅት ነዋሪዎችን በቤታቸው ውስጥ የመንግስት ወታደር ወይም የገዢው ፓርቲ አባላት መኖር አለመኖራቸውን እንደሚጠይቁ ተናግረዋል። ምንጭ ከቢቢሲ። በመጨረሻም የኦሮሞ ወጣቶችና ህዝቡ ጁንታውን ለመቅበር የበኩሉን እንዲወጣ ጥሪ ቀረበ። መላው የኦሮሞ ወጣቶችና ህዝቡ ጁንታውን ለመቅበር የበኩሉን እንዲወጣ የኦሮሚያ ብልጽግና ፓርቲ ጥሪ አቅርቧል። የፓርቲው ጽህፈት ቤት ኃላፊ አቶ ፍቃዱ ተሰማ ዛሬ መግለጫ ሰጥተዋል። የኦሮሞ ወጣቶች ከሌሎች ኢትዮጵያውያን ጋር በከፈሉት ውድ መስዋዕትነት የመጣውን ለውጥ ለማጨለም ተላላኪዎቹ ጭምር በመጠቀም ጁንታው እየሰራ ነው ብለዋል አቶ ፍቃዱ። በመሆኑም ጣረሞት ላይ የሚገኘውን ጁንታ ለመቅበር የኦሮሞ ወጣቶች ከሌሎች የክልሉ ህዝብ ጋር በመሆን አካባቢያቸውን እንዲጠብቁ ጥሪ ተላልፏል። በተጨማሪም የውስጥ ባንዳን በማጽዳት የጸጥታ ኃይሉን በመረጃ በመደገፍ በመስራት በቂ ድጋፍ ማድረግ ለውጡን ካመጡትና የኢትዮጵያውያን መፍረስ ከማይመኙ ሁሉ ይጠበቃል ነው ያሉት። የኦሮሞ ወጣቶችና መላው የኦሮሞ ህዝብ ለሀገር መከላከያ ሰራዊት ሲያደርግ የነበረውን ድጋፍ በማጠናከር ወጣቶቹ ሰራዊቱን እንዲቀላቀሉም ጥሪ አቅርቧል። ቡድኑ የመላ ኢትዮጵያውያን ጠላት መሆኑን ስላረጋገጠ አምርሮ መታገል ይጠይቃል ያሉት አቶ ፍቃዱ በዚህ ሂደት የኦሮሞ ህዝብም የሚጠበቅበትን እንዲያደርግ መጠየቃቸውን ከብልጽግና ፓርቲ ማህበራዊ ገጽ ያገኘነው መረጃ ያመለክታል። ለአሁን ያስኩት መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ ድረስ ቸር ቆዩልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን on በማድረግ እውነተኛና ፈጣን የሆነ መረጃ ይደርሳችኋል እያልኩ ጋብዛችኋለሁ።
አመሰግናለሁ።